ስግደት ስደት።
ሲወጣ ማለት በጣም ዝቅተኛ ቤተሰብ ነው ያደግኩት። ወንድምም እህትም እህቶች አሉኝ፣ ግን ወንድም የለኝም። ወንድም ነበረኝ፣ ግን አንድ ሞታ በድንገት ማለት ነው። ከዛን እኔ ትንሽ ነኝ፣ መጨረሻ ልጅ ነኝ ለቤት ማለት ነው። ከዛም በጣም ቸግሮኝ ነበረ። በጣም ተቸግሬ በጣም አልቅሼ ከዛን ጠየኩና ቤተሰብ ጠየኩ። Father በሬ ሸጣና ሸኘን ወደ ኔትወርክ ይዘ።
ይሰማል።
ወደ ሱዳን ሸኘና ወደ ሱዳን ሄድኩ። ሱዳን ላይ 3 አመት ሰራው። 3 አመት ሰርቼ ለቤተሰቤም ቤት ሰራው። ደግሞ father በሬ የሸጠበት ቦታ በሬ ገዛውለት። ቤትም አስተካከልኩ፣ ወንበሮችን ሁሉም ነገር አስተካከልኩና ወደ ሀገር ቤት ተመለስኩ ማለት ነው። ወደ ሀገር ቤት ሲመለስ አብረን ያደግነው ልጅ ነበር። ከዛን አብረን ያደግነው ልጅ በጣም አብረን በ church ነው ያደግነው። ከዛን ተዋወቅኩና ፍቅር ጥያቄ ጠየቀኝ ማለት ነው። እኔም እሺ ብዬ ፓስፖርቴን አውጥቼ ወደ ቤሩት ሄድኩ። ቤሩት ሲሄድ ከዛን አልሸኘኝም። እኔ በራሴ ነው ብቻዬን ነው ትቼ የሄድኩት። ሄጄ ቤሩት ላይ 3 አመት ሰርቼ 3 አመት ሰራው። 3 አመት ሙሉ ሰርቼ ለራሴም የሚሆነው ነገር እግዚአብሔር ይመስገን ገዛው። ገዝቼ ከተማ ላይ ቤትም ሰራው። ከዛ በኋላ ልመለስ ነው ሽማግሌ ላክ አልኩ። ከዛን ሽማግሌ ላካ፣ ቤተሰብ ተዋወቀ። ሁሉም ነገር ከጨረሰ በኋላ እኔ ደግሞ 2021 ላይ በአውሮፓ ማለት ነው ኢትዮጵያ የተመለስኩ 2013 በኢትዮጵያ። ከዛን ተመልሼ ትዳር ልንመሰረት ማለት ነው። ቤተክርስቲያን እንትን ምስክርነት ሁሉም ነገር ከጨረሰ በኋላ ለትዳር ብዬ ወደ ሀገር ቤት ገባው። ወደ ሀገር ቤት ሲገባ ነገሮች ሁሉ ተበላሽቶ ጠበቀን ማለት ነው። እኔ እንዳሰብኩ ሳይሆን በቃ ሁኔታዎች ሁሉ በቃ ተቀያይሮ ነው የጠበቁኝ። ገብቼ ሀገር ቤት አዲስ አበባ መጣ። አዲስ አበባ ሲመጣ እህቴም የእህቴ ባልም እሱም የእህቴ ልጅም መጣ፣ ህፃኑ ማለት ነው። ከዛን ከመጡ በኋላ አዲስ አበባ ላይ ተቀበሉኝ። ተቀብሎኝ ባዶ እጁ ነው የመጣው። ገባሽ? አንድ አበባ ማለት አንድ እንዳስቆ አንድ አበባ ራሱ አልሰጠኝም።
ምን ይዞ ይመጣል ብለሽ ጠብቀሽ ነበር? Like ስጦታ ወይ አበባ ምናምን?
አለ አይደል? እህቴ ሰጠችኝ አበባ። እሱ ባዶ እጁ ነው የመጣ።
እህትሽ አበባ ይዛ መጣ፣ እሱ ምንም ሳያመጣ።
ምንም ነገር ማለት ነው። ግን በጣም ወደው ነበር። አይገርምሽም? ከዛን ዋጋ የከፈልኩት ነገር አለ። ብዙ ነገር ዋጋ ከፍዬበታለሁ። ለምን ማለት አስተዳደጋችን የገጠርም ቢሆንም በቃ ማለት ቅብጥ ብለን ነው ያደግነው። በቃ ማለት ፍቅር አስተምሮን አባቶቻችን ፍቅር አስተምሮን ነው ያደግነው። ከዛ
ምናልባት እሱ romance አይደለም ይሆናል፣ አለማወቅ romance አይደለም። ለሴት አበባ ሴት ፍቅረኛው ከአረብ ሀገር ስትመጣ መጥቶ ሲቀበላት አበባ መስጠት እንዳለበት አያውቅም ነበር ይሆናል።
አዎ፣ ከዛ ምንም ነገር ማለት ወጪ ራሱ አንድ ሰው እኮ ተበድሮም ወጪ ይዞ ሄዶ ተቀብሎሽ በኋላ አይደል በቃ እንደዚህ አድርጋለሁ ወጪ ሆኛለሁ ብዬ የሚያወራ ይችላል። እሱ ራሱ ባዶ እጁ ነው የመጣ። ገባሽ? ባዶ እጅ ስልሽ ማለት አለ አይደል እኔ ብር ይዤ ገባለሁ ቢሆንም የኢትዮጵያ ብር አይኖረኝም። ስለዚህ
Cash ብርም ይዞ አልመጣም።
ምንም ነገር ሳይዝ መጣ ማለት ነው።
ታጥቦ ባዶ።
አዎ፣ ባዶ ኪስ። ከዛን sister
የታክሲውን ከኤርፖርት ቤት ወደ
ልንገርሽ። ከዛን sister ኤ ጎበዝ ናት በጣም፣ እንደ እናት ነው የመክራ ያሳደገችኝ። እሷ ብዙ ነገር ይዛ ነው የመጣ፣ ማለት ብር ይዛ ነው የመጣችው፣ ማለት አሁን እሱን ከምትጠብቅ ማለት ነው። ከዛ ይዛ መጣች። እሷም ሁሉም ነገር ሸፈነች። የሚገርምሽ ነገር የኢቴ ባል በጣም ታዘበው ማለት ነው። የኢቴ ባልም ነበረ። ከዛ ምን አለ መሰለሽ የኢቴ ባል፣ ሁሉም ነገር እኛ ነን እንደምንሸፍነው አለ። ገባሽ? የእሱንም የወጪውንም ሁሉንም እሱ እየሸፈነ ማለት ንቀት ማለት ነው። በጣም በጣም በቃ ምን ብዬሽ ልንገርሽ። ከዛን ኢቴ ባል በቃ በጣም ማለት አሁን ሻንጣዎችን ማንሳት አለ፣ ምን አለ፣ መኪና ውስጥ ማስገባት አለ። ያንንም እጁን አቅፎ ነው ቆሞ በቃ እንደ ታፔላ ማለት ነው። ከዛ የኢቴ ባል ይሸከማል፣ እኔን አትሸከም ይለኛል። ጌታን በጣም ትስቂያለሽ። ከዛ በቃ ኮንትራት ኢቴ ታውቃለች ሰውን፣ ኮንትራት የያዘችና ወደ ገጠር የምንሄድበት ኮንትራት ወደ ሆሳና ነው። ወደ ሆሳና የምንሄድበት ያዘችና ኮንትራት ያዘን። ከዛን ሄደን ማለት ነው። ሄደን ሰፈር ሲደርስ ጉዱን ታዲያ ሰፈር ሲደርስ በቃ ከዛን ቸዋለና ሄደ። Sister ደግሞ እንዴ ወደ ቤት ማድረስ አለብክ እኮ father ጋ፣ ማለት እናቴ ጋ mother ጋ እና father ጋ ማድረስ አለብክ ምናምን አላች። ከዛን አልሄድም ፈራለሁ አለ። ሽማግሌ ተልኳል፣ ቤተሰብ ተዋውቋል፣ church አውቋል። ለምንድን ነው አንተ እንደዚህ የምትሆነው አልኩና በቃ ተናደድኩ። እኔም በቃ over ማለት ነው። Sister ም ተናደደች፣ ቤተሰብ ሁሉ ተናደደ። በቃ ከፋኝ። ታውቂያለሽ የሆነ በቃ ጓግቴሽ የምትሄጂው በቃ ማለት አው እኔ በስደት ላይ ቆይቻለሁ እስከ 11 ዓመት የሚያክል ማለት ነው። በጣም ስለዚህ ለምንድን ነው እንደዚህ የሚሆነው ብዬ በቃ አለቀስኩ። እዛም sister ኤ በቃ አንቺ ተረጋጊና ቤት እንሂድ አለች። ቤት ገባን። ቤት ከገባን በኋላ ውሃ ተስማማሽ፣ ምን ተስማማሽ፣ ንፋሱ ተስማማሽ አይለኝም። እኔ ደውልለታለሁ፣ ስልክ አያነሰኝም። ከዛን sister ኤ በቃ እሷ ሐዋሳ ናት የምትኖረው። በቃ ወደ እኔ እንሂድ አለች። አየር ስትቀበይ ትረጋጋለሽ ምናምን አለ። ከቤት አልወጣም ነበር። ለምን እኛ ሀገር ደግሞ እሱ ጓደኛ ሆኖ እያለ ብቻሽን መውጣት አትችይም። ገባሽ? ከሌላ ወንድ ጋር መውጣት አትችይም። አሁን የሰፈር ወንዶች ጋር ሆይ ብለሽ አትወጭም። ለምን አይፈቀድም። ጓደኛ አለሽ፣ ቀለበት አድርጎሻል፣ ብዙ ነገር አድርጎሻል ሊሆን ይችላል። ከዛ በቃ ለዛ አይሰጥም፣ ቤተሰብ ራሱ አይሰጥም። በቃ እኔ ቤት ላይ 15 ቀን ሙሉ ቤት ላይ ተቆለፍኩ ማለት ነው። ከዛም ቀጥዬ በቃ sister ኤ እንሂድ አለችኝ፣ ሄድኩ ማለት ነው sister ጋር። Sister ጋር ሲሄድ sister ጋር ደውሎ ሰደባት።
ለምን?
አንቺ ነሽ ጓደኛዬን የከለከልሽኝ ወደ እኔ ይዤ የሚሄደው ምናምን አለ። እንዴ አንተ ባዶ እጅህ መቴ እሷን በምንድን ነው የምታስተዳድረው? ባዶ እጅህን መቴ በምንድን ነው የምታስተዳድረው? የሚመራ ሰው እኮ ነው። ከዛን በቃ ተሳደባ። የኢቴ ባል ደግሞ ስልኩን ቀማና አወራ። አንተ ግን ለምንም ቢሆንም ወጪ አድርጌ በኋላ ይሄ ይሄ ወጪ አድርጌ ያለው ለዛ እንክፈል ብሌ መጠየቅ አለብክ። ለምን አንተ ባዶ ሂጂ መቴ እሷ እስከሚታለቅስ ድረስ መንገድ ላይ እንደዚህ የምትሆን ድረስ እና ደግሞ እሷ ስደውል ለምን አታነሳም ብሎ አወራው። ስልክ አያነሳም። በዛ ይቅርታ አድርግልኝ ግን አገልጋይ ነው ልንገርሽ።
አገልጋይ ምንድን ነው?
ስለዚህ አገልጋይ ማለት አሁን ፓስቴር ነው የሚባለው።
የ church አገልጋይ።
አዎ።
Okay። ምንሽ ለምን መጣ ኤርፖርት? ወጪ አበባ ካላመጣ ትራንስፖርት ማይችል ከሆነ ወጪ ሊያበዛባችሁ ነው የመጣው።
እኛ ወጪ ለእኛ ወጪ ሊጨምር ማለት ነው።
ጨመረባችሁ። በመምጣቱ ምን ጠቀመ ይህ ሰውዬ?
ሰው ቢቀመጥስ ኖሮ።
አብዬ ተይኝ እስቲ።
እንዴ፣ መምጣቱ ምን ጠቀማል? ብሽ የበለጠ የታክሲ ወጪ፣ ትራንስፖርት፣ መኪና ውስጥ ቦታ ይይዛል።
Sister በቃ እስካሁን ድረስ ይህን ታሪክ ታወራለች ማለት ነው። ከዛን በቃ ሄደን በቃ ይህንን ሁሉ አዋሳ ላይ አሳለፍኩ። በቃ ደስ የሚል life አሳለፍ። የኢቴ ልጅም አለ፣ በቃ ማለት በጣም የሚወዳቸው ቤተሰብ አሉኝ። በቃ ከዛን ወንድም ባይኖረኝም እንደ ወንድም ሆኖኝ እኔን በቃ አንከባከቡኝ። ከዛን ሐዋሳ ላይ ቆየሁና አገልጋይ ምንድን ነው አለ።
ጣጣነቱ ተመችቶኛል ማለት አድኑ እኔ በጣም shame ይዘኛል። አይደለም ወንድ ልጅ፣ እኔ ሴት ሆኜ የሆነ ቦታ ስሄድ
በጣም በእውነት በጣም በጣም ገርሞኛል። እኔ ራሱ ማለት አንድ ሰው እኮ እኔ ብር እሱ ብር ባይኖረው ራሱ በአካውንቱ ሰው ልጅ አንቺ ራስ ብር ባይኖርሽ ራሱ ተበድሮ፣ ገባሽ? ተበድሮ
እንደ ወንድ ወንድ ልጅ ፍቅረኛውን ኤርፖርት ሊቀበል ሲመጣ ባዶ እጁን ባዶ ኪሱን፣ ኧረ
እግዚአብሔር ምስክር፣ ሻንጣ ይዘው ይሄ ልብስ ቅያሪ ሻንጣ በቃ ጀርባው ላይ ይዟል እንጂ ሌላ ነገር የለም።
በአንቺ ወጪ ሊበላ ሊጠጣ ሊተኛ ብልጥ ሊበላ ሊበላ ተባኗል በቃ።
ሊበላ። ከዛ ማለት የሆነ አስመሳይነት መንፈስ መስሎኝ እኔም ራሱ እሷም ራሱ sister ኤ፣ አዎ sister ኤ ራሱ ጎበዝ ሆና ነው ማለት አሁን እኛ እኔ ይታለ ብቻዬን ቢሆን ይተላላለሁ ታውቂያለሽ። እሷ መኖሩ
እህትሽ መከታ እውነት እህትሽ ኖሮ ወስዶ በልቶሽ ነበር እናቴ ባጥንትሽ።
ከዛን
እንደሚሰቀል ሰው እንደሚታነቅ ሰው ባዶ እጁን ባዶ ኪሱን መጥቶ
ውድ 11 ዓመት ፍቅረኛ እኮ ነው። 11 ዓመት
ነው። በጣም በእውነት ማለት የእህትሽና የእህትሽ ባል ፊት መጥቶ መሽረጥ እያደረገ እየከፈለ ሊያኮራሽ ፋንታ ባዶ እጁን ባዶ ኪሱን፣ ኧረ shame ነው።
ከዛን መጣውና ማለት በቃ ሐዋሳ ላይ ተዝናናው፣ free ሆንኩ። በቃ sister ኤን አስፈቀድኩ። በቃ እኔ የሆነ ነገር መስራት አለብኝ ብዬ አስፈቀድኩና ወደ ሆሳና ሄድኩ ማለት ነው። ሆሳና ላይ
አስቱዬ እኔ ማር አልኩ። አስቱ best family ሰላም ብያለሁ።
እሺ፣ ችግር የለም። ከዛን ወደ ሆሳና sister ኤን አስፈቅጄ ወደ ሆሳና ሄድኩ። ሆሳና ሄጄ ቁርሳ ቁርስ፣ ምሳ እንደዚህ ቀለል ያለው ቡና ያለበት ቤት ከፈትኩ ማለት ነው።
ጎበዝ።
ከዛን ስራ ጀመርኩ። ስራ ሲጀምር በቃ ሰው የለኝም። Sister ኤንም ነይ እንዳልላት እዛ እሷ የሐዋሳ ልጅ ነው ያገባችው። ከዛ ማምጣት አትችይም። በቃ የአክስቴ ልጆቹን አመጣውና መስራት ጀመርኩ። ሁለት ሆነን ማለት ነው። 6 ወር እንደሰራው ዘረፉኝ። እኔ መኝታ ቤት ሄጄ ማለት ነው። የሚተኛበትና የሚሰራበት ቦታ ይለያል።
ሌቦች?
አዎ።
ማለት ሌሊት ሰብረው ገብተው?
ይህንን ማንም አያውቅም። ተሰብሮ ገብቶ ወንበሮችን፣ ሲኒ በቃ የሆሳና የታወቀ ነው። በእንትን ቁልፍ ምን እንደሆነ አድርጎ ከፍቶ ገብቶ ማለት ነው። በዛን ደክሞኝ ራሱ እንትን ሳላርግ ነው የሄድኩት። ገባሽ? ብሩን ራሱ ሳላነሳ ማለት ነው። ከዛን ዘረፉኝና sister ኤ ጋር ደውዬ እንደዚህ እንደዚህ ሆኗል ተፈጥሯል ስል ዝም ብለሽ mother ጋር ሂጂ አለች። ደግሞ ታውቂያለሽ ከተማ ላይ
እሱ እንዳይሆን ያዘረፈሽ እያሉ ነው።
አዎ፣ እኔ እንጃ አላቅም፣ ይቅር በለኝ። ከዛን እኔ ከፍቼ አቡዬ መሀል ላይ እኮ መለመን ጀመረኝ እኮ፣ ገባሽ? ከፍቼ መለመን።
ቁርስ ቤት ከፍተሽ ስትሰሪ መለመን ጀመረ።
አዎ፣ ይመጣና ቁርስ በልቶ መለመን ይጀምራል። በቃ ያወራል፣ እንደዚህ ይላል፣ እንደዚህ ይላል። ከዛ እንደዚህ ሆነ።
ብስራት and አብሳላት ሻግተሻል። አድሺ member ሽን ከስሜ ጎን ያለውን ብርቱካናማ color ልብ ቅርጽ ንኪውና አድሺ። ሻግተሻል።
ይሁማ ከስምሽ ጎን ሻግቷል። Expired አድርገሻል። አድሺ ራስሽን። እሺ፣ ከዛ ሌባ ተዘርፈሽ
ማዘር ጋር ሄድኩ።
ቤትሽ ቀረ። እሺ።
ገጠር ስትሄጂ ታውቂያለሽ፣ በቃ የሆነ ነገር ተፈጥሮ ነው ገጠር መጣች የሚባለው። ብዙ ይወራል።
አይ ግን ሲለምንሽ ምን አልሽ? ቁርስ ቤት ስትጀምሪ መለመን ሲጀምር ምን መለሽለት?
ደግሞ ሌላ ነገር ነገሩኛ። በሱ ኋላ ላይ ያለው ሌላ ነገር፣ ለጸሎት የሄደበት ነገር ሌላ ነገር ተፈጥሯል።
ማለት ሌላ ሴት፣ ሌላ ነገር ማለት ሌላ ሴት ነው። ታዲያ ሌላ ሴት ምንድን ነው ሌላ ነገር?
አይ ያልኩሽ ሌላ ነገር ልጅ ነገር ነው የተፈጠረ።
አንቺ ሁለተኛ ነሽ፣ ሌላ ሴት አለችው።
No፣ ልጅ ተፈጠረ ማለት ነው።
ጭራሽ ያለ ጋብቻ።
አዎ። ከዛን ልጅ ተፈጠረ። ውርጃ ማረጋ አለ። ውርጃ እንድታረግ ማከራትና እሷ ውርጃ አስደረጋች።
አንቺ ደግሞ ሰማሽ ከሰው?
ከሰው ሰማው። እኔ ግን አላመንኩም። ሰው እሷን በአካል አገኘው ማለት ነው። ልጅቷን በአካል አገኝቼ ሲያወራት አዎ ትክክል ነው፣ እንደዚህ እንደዚህ ተፈጥሯል ብላ ነገረች። እኔ ደግሞ በቃ ከዛን እኔ ካሁን በኋላ እንደዚህ አይነት ነገር ላደርግ አልፈልግም። ለምን ሁለት ህይወት አጥፍተሃል፣ ልጅቷንም እኔንም ህፃኑንም ማለት ነው። አሁን ኃጢአት ነው። እና ከዛን በቃ ቤተክርስቲያን church ሄጄ church ላይ እኔና እሱ ተለያይተናል ብዬ ነገርኩ ማለት ነው። ተዘርፌ ገጠር ሲሄድኩበት ሰዓት ላይ የገጠር church ስለሆነ
ምን አለሽ? ምን ምክንያት ሰጠሽ? Like ይሄንን እንዳወቅሽና ስትነግሪው ምን አለሽ?
አላደረኩም አለ። ውሸት ነው አለ። ካዳ። መካዱ እኮ ነው እኔን ብንን ያደረገኝ በቃ።
እሺ ከካደ ቆይ ችግር የለውም ውሸት ነው okay ብለሽ እዛው ለእሱ እዛው እንደተቀመጠ ልጅቷን ደውለሽ አጠራይትም አታፋጥጫቸውም ፊት ለፊት?
ማለት ልጅቷ ነገረችና እሷ ሆሳና ናት የምትኖረው፣ እሱ ገጠር ነው የምኖረው። ገባሽ?
ግን እሺ ታዲያ እንደዛ ከሆነ እሱ ውሸት ነው ካለ ልጅቷ እንዴት አመንሻት? ማስረጃ አለሽ?
አዎ።
ምን?
ከኋላ ሶስት እሷ ማለት ውርጃ ስታረግ እሱ የነገራትም text ኦች ማለት message ላይ የጻፉት ጽሕፈት አሳይታለች ማለት ነው።
እኔ አይገባኝም ወንዶች ለምን እንደዚህ እንደሚማግጡ፣ ሌላ ሴት ጋር ሄደው ለምን እንደሚጋደሙ። ይሄ ብቻ ነው በቃ ጥያቄ የሆነብኝ፣ መልስ ያጣሁለት ነገር ይሄ ነው። ይቺም ይቺም የያዙት ቀዳዳ አንድ አይነት ሆኖ ለምን ሌላ ሴት ጋር ሚስት እያለው ፍቅረኛ እያለው ሌላ ሴት ጋር የተለየ ነገር ምን አለ? እስቲ የተለየ ነገር ካለ check ላርግ ብሎ ነው የሚሄደው። ምንድን ነው ግን? ፈጣሪ ሆይ ድረስ።
ከዛ mother ጋር ሄጄ ቆየውና ይሄን ነገር church አሳወቅኩ። እንደዚህ እንደዚህ ተለያይተናል፣ እንደዚህ እንደዚህ ተፈጥሯል፣ ይሄ ነገር እሱም አገልግሎቱን ያቁም የሚባለው 5 ዓመት ተፈረደበት ማለት ነው።
አንቺ ሄደሽ ተናግረሽ አስረግዞ እንዳስወረደ ተናግረሽበት ከ church ተባረረ።
አዎ፣ 5 ዓመት
ጀግና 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 ነሽ እናቴ ትሙት ጎበዝ።
እና ከዛን 2020
መዋረድ አለበት። የሚማግጥ ወንድ ከስራውም ከሁሉም ቦታ መባረር አለበት። መማገጥን መጠየፍ አለብን ሁላችንም። ጀግና ጎበዝ። እንኳን church ሄደሽ ተናግረሽ አስባረርሽው። እሳይ አንበሳ ብዬሻል።
እና ከዛን church በጣም ነው የምወደው።
የሴቶች ጉዳይ ሾመንሻል።
አመሰግናለሁ የኔ ቆንጆ። ከዛን በጣም ማለት በቃ church ይወደኛል ሲጀመር መጀመሪያም እኔ በቃ ማለት መስዋዕት የምትከፍልኝ ነገር አለ አይደል? ሃይማኖትሽ በቃ እከፍላለሁ ዋጋ መስዋዕት። ከዛን በቃ ለዛ ዋጋም ከፍዬ ስለሆነ እኔም በቃ ሄጄ መድረክ ላይ ነው በቃ እቃዎቹን ሁሉ ገልብጬ ተናደድኩ። ማለት ለምን እሱ እያገለገለ የሰው ህይወት የሚበላሸው? 2013 ነሐሴ 8 ላይ እንትን ይሁን እንትን ጋብቻ ይፈጽሙ የሚባለው ደብዳቤ ገብቷል። ለምን እናንተ አትከታተሉም? ነገሮች ምን ተፈጥሯል? ምን ሆኖ ነው እነሱ እንደዚህ የሆኑት ብላችሁ ብዬ እነሱንም ተናድጄ በቃ በጣም ተናድጄ ነበር። Over ስትሆኝ የሆነ ነገር ያሰብሽ ካልሆነ፣ ካልተሳካልሽ በቃ ንዴቱ over ያደርገሻል። ከዛን ቀን ጀምሬ በቃ ያ ቀን አቆምኩ። በቃ ማለት church ራሱ አልሄድም አልኩ። ገባሽ? በሱ ምክንያት ማለት ነው። ከዛን mother ጋ አንድ ወር ቆይቼ process ወደ ዱባይ ጀመርኩ።
እንትንሽ ምግብ ቤትሽ ቁርስ ቤትሽ ተዘርፎ ስለተዘጋ mother ጋ ተቀመጥሽና ወደ አረብ ሀገር መልሰሽ ለመምጣት process አድርግሽ።
አዎ፣ ወደ ዱባይ ለመምጣት process እግዚአብሔር ረድቶኝ ስድስቴ ሞክሬ ስድስተኛ ጊዜ ነው የመጣልኝ ማለት ነው። ከዛን ስድስተኛ ጊዜ ሲመጣ ወደዚህ ሊመጣ ሲል አካባቢ ከሰው ሰምቶ ይቅርታ እንዲታረገኝ ሽማግሌ ላካ ማለት ነው። ሽማግሌ ሲልክ በቃ እሷ እንደፈቀደችና እንደ አይምሯት ይሁን አለ father። እኔ አላስገድዳትም። እኔ
ድምፅሽ ሰመጣ በራሽ።
ሰማ ውዴ?
ይሰማል። አሁን መጣ። ተደውሎብሽ ነበር መሰለኝ ስልክ።
ኧረ አለዛው ኔትወርክ ይወጣል ይገባል። ለምን ይሆናል እንጂ ዛሬ ከዛን ሽማግሌ ላከ ማለት ነው።
ማን ነው?
እኔ ሊበር ሲል ማለት ነው።
እሱ ተስፋ አይቆርጥም እንዴ? Already አስረግዞ እንዴ?
ከዛን
ፈጣጣ ሰው አይቼ፣ ኧረ በጣም ይሄስ ፈጣጣ ነው። Over ፈጣጣ።
ያጎቴ ልጅ በጣም እንዋደደው ያጎቴ ልጅ አለና ከዛን በሱ ሰው እሱን ላካና እሱ ለመነኝ። አይ አይሆንም፣ እኔ ከአሁን በኋላ ብዙ ተምሬያለሁ። ከአሁን በኋላ በቃ life ብዙ አስተምረሻል፣ ብዙ ያስተምርሻል። ለዛ አልፈልግም፣ በቃ እንደዚህ አይነት ህይወት አልፈልግም ብዬ ወደ ዱባይ 2023 በአውሮፓ አቆጣጠር በእኛ 15 ላይ ማለት ነው ወደዚህ መጣ። እግዚአብሔር ይመስገን ዛሬ ለሰዎች ለብዙዎች የሚተርፍ ልጅ ነን። እግዚአብሔር ረድቶኛል። 2 ዓመት ከ6 ወር ሰርቻለሁ ማለት ነው። ግን አሁን እግዚአብሔር ይመስገን።
አሁን 2 ዓመት ከ6 ወርሽ ነው ዱባይ ላይ?
አዎ።
እና
እንደዛ ነው እልሻለሁ።
እንትን አሁንስ 2 ዓመት ከ6 ወር አልጠበስሽም በ social media?
አይ አልፈልግም ውዴ። ትንሽ ማለት አለ አይደል ያሳለፍሽው ሁሉም እሱ ነው የሚመስለው ውዴ፣ ታውቂያለሽ፣ ሁሉም እሱ ነው የሚመስለው። የሚቀርበው ይኖርሽ ይችላል፣ የሚጠይቅሽ ይኖርሽ ይችላል። አቡዬ በቃ የሆነ በቃ የቆሰለሽው ውስጥሽ የቆሰለ ነገር ካለ በቃ ያንን ሰውዬ ነው የሚመስለው።
ሁሉም አንድ አይነት እየመሰሉሽ ተቸገርሽ?
አዎ።
ማሬ እድሜ እኮ ይሄዳል ታዲያ።
እሺ ውዴ።
የምር።
በቃ ማለት ውስጤ በጣም ቆስሏል። ሀቡዬ ምን ትያለሽ? በእውነት እኔ እውነቱን ልንገርሽ ማለት አንድ አይደል በቃ ቶሎ በቃ የሚወደው በቃ ቶሎ ነው ፍቅር ውስጥ የሚገባው። ለዛ ብዬ በቃ ማለት አልፈልግም። ገባሽ? በኋላ እኔ ለምን ይጎዳለሁ ሚለው አለ። ስለዚህ ልቤ በጣም ነው የቆሰለው። በጣም ነው በጣም ውዴ በጣም።
ግን አንድ ነገር ልንገርሽ፣ ሁሉም ወንዶች አንድ አይደሉም። መጥፎ ወንዶች እንዳሉ ሁሉ በጣም ጥሩ ወንዶች አሉ። ጥሩ መልካም ወንዶች አሉ። ገባሻ? ሁሉም I know especially ሃይማኖት ነክ አይነት ሰው ሲያጭበረብርሽ በጣም የሚያስጠላት ስሜት።
በቃ እሱ ነው እኔን ያናደደኝ ውዴ። በቃ ምንም አልፈልግም እሱ ነው።
አዎ፣ like የሃይማኖት አስተማሪ ሆኖ ፓስተር ሆኖ እንደዚህ ሲያደርግ፣ እሱ እንዲህ ካደረገ ሌላውስ normal ሰው ሃይማኖት ላይ የሌለ ዱርዬው ምን ሊያደርገኝ ነው ብለሽ ታስቢያለሽ።
ትክክል የኔን አዎ።
አዎ። ግን እንድታቂልኝ የምፈልገው ነገር ሁሉም ሰው አንድ አይደለም። በጣም መልካም ሰዎች አሉ። በጣም ይኸውልሽ፣ እንደዚህ በሃይማኖት ተከልለው ባለጌዎች አሉ። ገባሽ? በሃይማኖት ተከልለው ባለጌዎች አሉ። ለምን ብዙ ጊዜ እናንተ እኛ ሴቶች የሃይማኖት አስተማሪ ሲሆኑ ምናምን ምናምን ንጹህ መልአክ አድርገን ነው የምንስላቸው። ግን እነዚህ በሃይማኖት ውስጥ የተደበቁ ሰዎች፣ አጉል ሃይማኖተኛ የሚመስሉ ሰዎች እነሱ ናቸው አጭበርባሪዎች። በገንዘብ ብቲ፣ በውስልትና ትዳር ላይ በመዘሞት ብቲ፣ እነሱ ሃይማኖትን ከለላ ነው የሚያደርጉት። ዱርዬ ይግደለኝ። ዱርዬ ሁሉ ነገር ፊት ለፊት ነው። ዱርዬው ሁሉ ነገር ካልፈለገሽ በፊት ለፊት ነው የሚነግርሽ፣ አልፈለግሽም ብሎ። ሁሉ ነገር ፊት ለፊት ነው እነሱ ጋር። ስለዚህ በሃይማኖት የተከለሉ ሰዎች ደግሞ ሲክዱ like እንዴ ሃይማኖተኛ ንጹህ ብዬ ያሰብኩት ሰውዬ እንደዚህ ካደረገ so ዱርዬው ምን ሊያደርግ ነው ብለን እናስባለን። ገባሽ?
ትክክል።
ግን እንድታቂልኝ የምፈልገው ነገር ሁሉም አንድ አይደለም። በጣም መልካም ሰዎች አሉ። በጣም መልካም ሰዎች አሉ። አንቺ መጥፎ ሰው ላለማየት ዓይንሽን ጨፍነሽ ብዙ ጥሩ ሰዎች እንዳያመልጡሽ። ሞኝ አትሁኚ። ዞር ዞር በይ። እሁድ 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 እዚህ ቤት የትዳር አገናኛለሁ። ነይ።
አውቃለሁ፣ እከታተልሻለሁ እኮ ሀቡዬ፣ ድሮ ቆይቷል። የዛሬ 2 ዓመት አንቺ ሲጀምሪ ምን ሆነ ይከታተልሽ ነበረ። እኔ ቆንጆ ግን በቃ ማለት ፈራለሁ። ምን ብለሽ ታወሪያለሽ የሚባለው ነገር አለ። እንደዚህ ስትተነፍሽ ንዴትሽ ሁሉ ያልፋል። ስሜት ማለት ያለቀሽው እንባ ራሱ ይታበሳል። ለሰው ስትነግሪ ማለት ነው። ለጓደኛ
ስትነግሪ ይቀልሻል። ትያለሽ፣ ይቀልሻል።
አዎ፣ የውስጥሽን በቃ የውስጥሽን ስትነግሪ በቃ ይቀልሻል። ለዛ ነው ውዴ።
አሁን ቀለለሽ አይደል?
በጣም ደስ ብሎኛል።
ነው ስሜት እና ደስ ይላል ስለቀለለሽ፣ እኛም ደስ ብሎናል፣ እኛም ቀሎናል። አሁን ምንድነው እሁድ እሁድ ነይና የትዳር እዚህ ቤት ጥሩ ጥሩ ሰዎች ይመጣሉ።
አመሰግናለሁ።
እኔ ትዳር አገናኛለሁ። እድልሽን ሞክሪ እሺ።
እሺ ውዴ አመሰግናለሁ።
እሺ እናቴ።
ሁላችን ስለሰማችሁ አመሰግናለሁ። ተባረኩልኝ።
እኛም ታሪክሽን ስላካፈል ይህን ጣፋጭ ታሪክሽን ስላካፈልሽን እናመሰግናለን።